ይሄን ፎቶ አየች፣ ተኸየሉ ይሄን ከኋላ ያለውን ፎቶ አየችና ማለት ነው። ማን ነው አለችኝ። ፈሪዳ እኮ ናት ቪዲዮ እያወራን እና ማን ነው ስትለኝ ይሄ የሳዑዲ አረቢያ መሊክ ነው፣ መንግስት ነው ስላት አናግሪውና ይውሰደኝ አንቺ ጋር አለች። ተኸየሉ መንግስቱን ማለት ነው። السلام عليكم ورحمة الله تعالى وبركاته። ሰላም ውድና የተከበራችሁ አኑ and ሰሞይቱ ቤተሰቦቼ እንዴት ናችሁ? ሰላም ነው ወይ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። الحمد لله رب العالمين። ዛሬም እንደተለመደው በአዲስ ቪዲዮ መጥቼላችኋለሁ ማለት ነው። ሁላችሁንም ሰላም ብያለሁኝ። ሁላችሁም ይሄ ቪዲዮ like፣ share፣ subscribe ማድረጋችሁን አትርሱ። ለቤታችንም አዲስ ሆናችሁ subscribe በማድረግ እንዲሁም የደውል ምልክቷን በመጫን ቤተሰብ እንድትሆኑ በትህትና እጠይቃለሁ ማለት ነው። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁኝ። ዛሬ በነገራችን ላይ አንድ ነገር ልላችሁ የመጣሁት ማለት እኔ ለራሴ ማለት በጣም ስሜቱ ከባድ ነው ለእኔ። እንዲሁም ደግሞ አላችሁ ልክ የኔ አይነት ስሜት እየተሰማችሁ እያላችሁ በስደት ላይ ሆናችሁ ማለት ነው። እና እኔ ሀቂቀተን ሰሞኑን በጣም ነው በጣም ደብሮኛል ሀቂቃ ማለት ነው። ያው የድብርሽ መንስኤ ምንድን ነው ካላችሁኝ አሁን እነግራችኋለሁ ማለት ነው። እርግጠኛ ነኝ ይሄ ስሜት ሁላችሁም ላይ አለ ብዬ አስባለሁ። በተለይ ደግሞ እንደኔ ልጅ ወልዳችሁ አገር የላካችሁ፣ ቤተሰብ እንዲያሳድጉላችሁ ለቤተሰብ የሰጣችሁ ሁላችሁም ይሄን ስሜት ታውቁታላችሁ እና በጣም ከባድ ነው እና እምላችሁ ነው ታውቃላችሁ። እኔ አልሐምዱሊላህ ረብል ዓለሚን ሁለት ልጆች ሴቶች ናቸው ያሉኝ እና የመጀመሪያ ልጅም በ7 ወሯ ነበር ሀገር የላኳት ማለት ነው። አልሐምዱሊላህ አሁን አድጋ ማሻአላ 8ኛ ዓመቷ ላይ ነው ያለችው እና አሁን ላይ ድሮና አሁን ያለው በጣም ልዩነት አለው። እሱን ስላችሁ ምንድን ነው፣ ድሮ ልጅ ናት፣ ምንም ነገር አታውቅም። አልሐምዱሊላህ ረብል ዓለሚን እኔም ደግሞ ያለምንም መጨናነቅ ያለምንም ሀሳብ ያው አልሐምዱሊላህ እስካሁን ድረስ ስራዬን እየሰራሁኝ ኑር ያለሁ ማለት ነው። ያው ከልጅ የተለይቼ እና አሁን ላይ ግን ያ ነገር በቃ እንደ ድሮ እየሆነ አይደለም ያለው። ማለት አሁን ፈሪዳ ነፍስ አውቃለች፣ አገር ያለችው ፈሪዳ ማለት ነው ነፍስ አውቃለች። እና አሁን ላይ ስልክ ስናወራ፣ በስልክ ስንገናኝ፣ በቃ በሆነ አጋጣሚ እንትን ስንል በቃ አለ አይደለ በቃ ካፏ ላይ ከአንድ ቦታ የማይጠፋው ቃል ምንድን ነው? በቃ መቼ የምትመጡት፣ አትመጡም እንዴ እያለች የማልቀስ ማለት ነው። እና ይሄ ስሜት በነገራችን ላይ ወላሂ በጣም እኔ ይሄ ነው ልላችሁ አልችልም፣ ሀቂቀትም ማለት ነው። ማለት በቃ ተረጋግታችሁ ስራችሁን ብቻ ምንም ነገር በቃ ስራም አይደለም ሌላ ነገር ማሰብ አትችሉም። በቃ እንደዚህ ከተባላችሁ ምንም ነገር እና እኔ በጣም ይሄ ነገር በጣም ለእኔ ፈተና እየሆነብኝ ነው ያለው ሀቂቃ ማለት ነው። ለምን በቃ እስከ ዛሬ እንደዚህ ነገር ብላኝ አታውቅም። በቃ ተረጋግቼ ስራ መስራት የያዝኩት አሁን ላይ ግን በቃ አሁን ላይ እኔ እንደማስፈልጋት ወይም ደግሞ እኛ ቤተሰቦቿ እኔም አባቷም እንደምናስፈልጋት በቃ በእርግጠኝነት ማለት ነው የምነግራችሁ። ለምን አሁን ላይ በቃ ነፍስ አውቃለች። ምናልባት እንደ እኔ እድሜ ላይ ያሉ ልጆች፣ እንደ እኔ ልጅ እድሜ ላይ ያሉ ልጆች፣ ስደት እናቶች እንደ እኔ ስደት ያላችሁ ልታውቁ ትችላላችሁ። በእርግጠኝነት ነው ይሏችኋል። በቃ ነፍስ ካወቁ አገራም በቃ ኢትዮጵያ አትመጡም እንዴ? ለምንድን ነው የማትመጡት ነው? እኔን አትፈልጉኝም? እኔን እንትን አሁን ፈሪዳ ወላሂ ነው የምላችሁ በቃ በጣም ነው የሚከፋት፣ በጣም ማለት ነው። ይሄ ነው ይሄ ነው ልላችሁ አልችልም። ምንም ጎልባት አይደለም ሀቂቃ እንደዚህ ስላችሁ አልሐምዱሊላህ ታውቃላችሁ፣ አያት ቤት ሲያድጉ በጣም ቀበጥ ሁነው ምናምን ነው በቃ የመጨረሻ ተንከባክብሎ የሚያሳድጋቸው ማለት የሚያሳድጓቸው አያቶች እና ምንም ጎልባት አይደለም። ግን ደግሞ በቃ ነፍስ አውቃለች። በተለይ ደግሞ እኔ ፈሪዳ ምኔ ጋ ፈራህ ምኔ ጋ ስላለች፣ ትንሿ እህቷ ምኔ ጋ ስላለች በቃ ያ ያ ነገር ይከፋታል ማለት ነው። በነገራችን ላይ ፈራህም ራሱ አሁን አሁን ላይ በጣም እንትን እያለች ነው። በቃ ማለት ልጆቹ ጋር ስትጣላ፣ እዚህ አረቦች ልጆች ጋር ስትጣላ እህት ያደለች ምናምን ነገር ሲሏት በቃ focus የምታደርጉ ምን ማን ነው? ፈሪዳን ነው ማለት ነው። አገር ያለችው ፈሪዳን ነው። በቃ የሆነ አይምሮ ውስጥ የሚመጣውና ኢትዮጵያ ወስጅኝም እንደ እህቴ ጋር ውሰጅኝ፣ ፈሪዳ ጋር ውሰጅኝ፣ እኔ እሷ ጋር እጫወታለሁ፣ በቃ እሷ ጋር መጫወት የምፈልገው እነዚህ እህቴ ያለሽም እያሉ ነው፣ እህቴ ጋር ውሰጅኝ እያለኝ ውሰጅኝ እያለኝ ፈራህ ራሱ በጣም የምትቀውጠው እንደ አረቦች ጋር ስትጣላ ማለት ነው። ለምን ፈራህ ራሱ አሁን ነፍስ አውቃለች፣ በቃ እህት እንዳላት አውቃለች ሀገር ፈሪዳ እህቷ እንደሆነች፣ በቃ ኢትዮጵያ ይሄ አገሯ እንዳልሆነና ትክክለኛ አገሯ ኢትዮጵያ እንደሆነ ፈራህ ራሱ ነፍስ አውቃለች አሁን ላይ ማለት ነው። እና በዚህ ፈራህ ትረብሸኛለች ያስባችሁታል። በዚህ ደግሞ ፈሪዳ እና በቃ በሁለቱም ሁኜ እኔ ወላሂ ነው የምላችሁ ራሴ በቃ ምንም ነገር ማሰብ አልቻልኩኝም ማለት ነው። እና እስከ ዛሬ ስደት ላይ ስንኖር ታውቃላችሁ፣ በቃ ለቤታችን እንላለን፣ ይሄን ነገር አድርጌው፣ ይሄን ነገር ጨርሼ፣ ይሄን ነገር ጀምሬ ኢንሻአላህ የዛሬ ዓመት፣ የዛሬ 2 ዓመት እያልን ነው እዚህ ደረጃ የደረስነው ማለት ነው። መቼም ሁላችንም ስደት ስንወጣ እኮ የመግባት አላማ አለን አይደለ እንዴ? ሰው ሀገር ስንመጣ ሰው ሀገር ለመቅረት አይደለም። እና ግን በቃ አላማው ይሄ ዛሬ ይሄን ነገር ስንል እስካሁን ድረስ ደረስን፣ ሳይሳካ ቀረ ደረስን። እና ግን እኔ አሁን ወደፊት በቃ ወደፊት ይሄን ነገር አድርጌው የምልበት ሰዓት አይደለም ያለሁት። አሁን በቃ አለቀ ማለት በቃ ለልጆቼ ለልጄ መቼ ብሄድ፣ በቃ ብሄርኩኝ መቼ ልሂድ ገብቷችኋል። በቃ አሁን እኔ አሁን focus የማደርገው ነገር ምንድነው? አይምሮ ውስጥ የመጣው በቃ ልጄ ጋር እንዴት ብዬ መቼ ነው መሄድ ያለብኝ? በቃ አይደለ እስከ ዛሬ ይሄን አድርጌው ይሄን ወዳ ወዲህ ብዬ የማስበውን አሁን ላይ ግን በቃ ልጆችን ሰብስቤ ማሳደግ እንዳለብኝ ነው በጣም የተረዳሁት። ከዚህ አሁን ከነዚህ ከሁለቱ በተለይ ደግሞ ከፈሪዳ ሁኔታ አንጻር በቃ ልጆቼን በቃ ለልጆቼ መግባት አለብኝ፣ ልጆችን በአንድ ላይ ማሳደግ አለብኝ የሚል እንትን በቃ አይምሮ ውስጥ ያለው ማለት ነው። ለምን በቃ ሁኔታዋ በጣም ነው በቃ የሆነ አላረለ ምናልባት እንደኔ ወልዳችሁ ልካችሁ እንደ 8 ዓመት ምናምን የደረሱ ከሆኑ እርግጠኛ ስሜቱን ታውቁታላችሁ፣ እኔ ጋር ያለውን ስሜት ትረዳላችሁ ብዬ አስባለሁኝ። እና ስራ ራሱ መስራት አትችሉም። እና ፈሪዳ ራሱ በቃ የዛ አይነት ነገር ነው አሁን እያሳየች ያለችው ማለት ነው። እና በቃ ታለቅሳለች እንደዚህ ስተዋራኝ በቃ የሆነ በተለይ ደግሞ እኔና ፈርሃን ስታይን በጣም ነው አንዳንድ ጊዜ ራሱ እኔን እዚህ እንትን ብላችሁ እሷ ጋዛ በቃ ምናምን የሆነ በጣም ብቻ አላውቅም። እኔ አልፈርድባትም በእርግጥ ሀቂቃ ማለት ነው። ለምን በ7 ወሯ ነው የላኳት፣ የእናትን ፍቅር አላገኘችም። እና እኔ አሁን በጣም በቃ ልቤ እየተነካ ነው ያለው፣ ወላሂ በጣም እየተሰማኝ ነው ያለው። እስከ ዛሬ ይሄ ነው የምለውን ነገር አሁን ላይ ግን በቃ እርግፍ አድርጌ ትቼ በቃ ለልጄ መቼ ልግባላት፣ ምንስ አድርጌ ልግባ፣ ምንስ ይዤላት፣ በቃ ይሄን ነገር ነው አሁን ራሱ ወላሂ ማሰብ ያዝኩት ማለት ነው። እና ሰሞኑን በቃ በጣም ቪዲዮ ራሱ ሰርቼ አላቅም፣ ፖስቼ አላቅም። በቃ ጥሩ ስሜት አልነበርኩኝም ሀቂቃ ማለት ነው። በዚህ የተነሳና በጣም ነው ግራ የገባኝ። ግን ደግሞ ከላስ ወስኛለሁ ይሄኔ አሁን ማለት ነው። ማለት በቃ ለልጆቼ ለልጄ መግባት እንዳለብኝ፣ በቃ ለዚችም ስል ለዛችን በቃ ሁለቱንም በአንድ ላይ ሰብስቤ ማሳደግ እንዳለብኝ በቃ ወሰንኩኝ ማለት ነው። ለምን በቃ እስከ ዛሬ ድረስ ልጅ ናት፣ ምንም ነገር እንትን አትልም። ተረጋግቼ ስራዬን ሰራሁ፣ አልሐምዱሊላህ ረብል ዓለሚን። ከዚህ በኋላ ግን ተረጋግቼ ስራዬን መስራት አልቻልኩኝም። ልጅ እዛ አገር እኛን እያለች እናቴ ናፈቅሽኝ፣ እህቴ ናፍቃኛለች፣ አባቴ ናፍቆኛል። እዛም ትንሽ ሲከፋት በቃ ለቅሶ ነው። እችም ደግሞ እዚህ ልጆች ጋር ስትጣላ በቃ እህቴ ጋር ውሰጂኝ ነው። ብቻ ከሁለቱም ሆነው በጣም ነው በቃ የሆነ ግራ ያጋቡኝ። ወላሂ ነው የምላችሁ በቃ። እና አሁን በቃ ከሁለቱም ነው ግፊት የመጣው ማለት ነው። ከፈሪዳም ከፈራህም ሁለቱም እንትን ሲሉኝ ኸላስ ራሴ በቃ አልቻልኩኝም። በቃ አገር በቃ መግባትን ወሰንኩ ማለት ነው። እና አሁን አንዳንድ ጊዜ ታውቃላችሁ ሰበብ ነበር የምንፈልገው፣ ሀገር የመግባት ሰበብ፣ ያኔ አገሩ እንደሆነ ታውቃላችሁ አይላቀቅም። እና በቃ የሆነ ነገር የሚስባችሁ ነገር ያስፈልጋል። ግን አሁን ልጆቼ በቃ ምንም እንትን ሊሉኝ አልቻሉም። እና ያው ከዚህ በኋላም ደግሞ ታውቃላችሁ እስከ ዛሬ ህፃን ናቸው። በዝም በምን በምን ብላችሁ ታታልላላችሁ። አሁን ላይ ግን አገርም ፈሪዳም የሚወራውን ትሰማለች፣ ሰውም ጎረቤትም ሲያወራ ስለኛም ሆነ ምንም፣ እችም ደግሞ እንደዚሁ እንትን ትላለች። እና ያ ነገር ሲሆን በቃ በተለይ ደግሞ አሁን ላይ ማውራት ከጀመሩ በኋላ ፈራህና ፈሪዳ አይግባሙም። በእርግጥ ግን እንደዚህ ይተያያሉ ምናምን ነገር። እና ፈርሃ መጫወቻን ታሳያታለች። ፈሪዳ በቃ የሆነ ስሜት ይሰማታል። ፊቷ ክፍት ሲል ያስታውቃል። የሆነ እንትን ሲላም ማለት ነው። እና ያ ነገር ስለሆነ በቃ ለእኔ በቃ ስሜት እየሰጠኝ አይደለም። በጣም በቃ አለ አይደለ ውስጤ እንዲረበሽ እያደረገ ነው የሁለታቸው ሁኔታ። እና ያ ነገር ስለሆነ መቼም ከልጅ በላይ ምን አለ? ምንም ነገር የለም። ዋናው ነገር ልጅ ነው። ልጆቼ ናቸው ለእኔ ወርቆቼ፣ ለእኔ ጌጦቼ፣ ለእኔ በቃ ገንዘቦቼ ልጆቼ ናቸው። ገብቷቸዋል። ስለዚህ አልሐምዱሊላህ እስከ ዛሬ ሰራሁኝ።
ከዚህ በኋላ ደግሞ ኢንሻአላህ አላህ አለ፣ እርዚቅ በአላህ እጅ ነው። ስለዚህ በቃ ከዚህ በኋላ ልጆቼን ለማሳደግ እና አገር ለመግባት ወስኛለሁኝ። ኢንሻአላህ አሁን ነገሮችን ለማስተካከል እየሞከርኩኝ ነው። ነገሮችን በሂደት ማለት ነው። ለምን ያው አንዳንድ ነገር የሚያስፈልገኝን ነገር አገርም ስገባ የሚያስፈልገኝን ነገር ያው ለእንትን ለማለት በቃ አሁን ላይ በቃ ሀገር መግባቱን ነው በቃ አሁን focus ያደረኩት። በቃ አገር ይሄን ነገር ላስተካክልና አገር እገባለሁ፣ አለቀ ነገር። ያኔ ምንም ቀነ ቀጠሮ አያስፈልግም። የሆነ የሚያስፈልገኝ ነገር ካዘገጃጁ በኋላ አለቀ ነገር፣ አገር መግባት ነው። ምንም ነገር የለውም። እና ለምን ከዚህ በኋላም እንደዚህ ነው እንደዚህ ነው ብዬ መሸዋወድም አልችልም ልጆቹን። ገብቷቸዋል። እውነታውን ነገር ነው ማወቅ ያለባቸው። እና አሁን ፈሪዳ በሰበብ ነው ያለችው ሀቂቃ ማለት ነው። አሁን ይሄን ፎቶ አየች፣ ተኸየሉ፣ ይሄን ከኋላ ያለውን ፎቶ አየችና ማለት ነው። ማን ነው አለችኝ። ፈሪዳ እኮ ናት ቪዲዮ እያወራን እና ማን ነው ስትለኝ ይሄ የሳዑዲ አረቢያ መሊክ ነው መንግስት ነው ስላት አናግሪውና ይውሰደኝ አንቺ ጋር አለች። ተኸየሉ፣ መንግስቱን ማለት ነው። አናግሪውና ይውሰደኝ አንቺ ጋር አለችኝ ፈሪዳ። እና ይሄን ያክል ነው በቃ የሆነ እኛ ጋር የመምጣት ወይም ደግሞ እኛ ጋር የመኖር እኛ ጋር እንትን የማለት ፍላጎቷ ይሄን ያክል ነው የናፈቀችው፣ ይሄን ያክል ነው የፈለገችን የምናስፈልጋት። እና ይሄ ነገር ስለሆነ በቃ ግዴታ እኔም ደግሞ ከዚህ በኋላ ጨርቄ ማቄን አልልም። በቃ ከልጆቼ በላይ ምንም ነገር የለምና ልጆችን በሀገሬ ላይ ሰብስቤ ኢንሻአላህ ለማሳደግ አስቤያለሁ ማለት ነው። እና እስኪ ምን ትሉኛላችሁ በዚህ ጉዳይ ላይ? አኪድ ግቢ ነው የምትሉኝ። ለምን ብዙዎቻችሁ ያው ግቢ ግቢ ስለምትሉኝ ማለት ነው። እና እኔም ደግሞ አሁን ላይ ኸላስ ከልጆቼ በላይ ምንም ነገር የለም ብዬ ኢንሻአላህ process እጀምራለሁ ማለት ነው። እርግጠኛ ነኝ እንደኔ አይነት case ያጋጠማችሁ እህቶች በእርግጠኝነት አላችሁ እና ስሜቱን ታውቃላችሁ ሁላችሁም። እስኪ አስተያየት comment ላይ ጻፉልኝ የኔ አይነት ችግር ያጋጠማችሁ ማለት ነው። እና ለምን በጣም ከባድ ስለሆነ ስሜቱ በጣም አውቀዋለሁኝ። ካሁን ካሁን ምን አለች፣ ካሁን ካሁን ምን ተሰማት፣ ካሁን ካሁን እንዴት ሆና ይሆን፣ በቃ የሆነ ነገር ብቻ አላቅም። ወላሂ ላዚም ነው የምላችሁ። በቃ የሆነ ከፍቷት የሆነ ትጠፋ ይሆን እንዴ፣ በቃ ከፍቷት የሆነ እንደዚህ ብቻ አላቅም። ወላሂ በቃ እኔ ስሜቱ ይሄን ልላችሁ አልችልም። ሀቂቀተን እየተሰማኝ ያለው ስሜት ማለት ነው በጣም ከባድ ነው በጣም። እና ያ ነገር ስለሆነ ነው ዛሬ ያው ቪዲዮ ሊሰራላችሁ የቻልኩት። እና እስኪ ኢንሻአላህ እናንተም ደግሞ ደገፍ አድርጉኝ በዩቱቤም ዙሪያ ማለት ነው። ዩቱቤን ስሰራ ቪዲዮን ተመልከቱልኝ፣ like share አድርጉልኝ፣ subscribe አድርጉኝ። ኢንሻአላህ ሀገርም ስገባ ደግሞ በዩቱቤም እንድጠናከር ማለት ነው። አንደኛ ነገር ያው ዩቱቤን ምሰራ ነው ብዬ ነው ያሰብኩት አገር ስገባና ይሄው ነገር ስለሆነ ሁላችሁም ይሄን ቪዲዮ like share አድርጉ። ለቻናል አዲስ የሆናችሁ ደግሞ subscribe በማድረግ እንድታበረታቱ በትህትና ጠይቃለሁ ማለት ነው። የዛሬው መልእክቴ ቪዲዮ ይሄን ይመስል ነበረ። እስኪ comment ላይ አስተያየታችሁን comment ላይ አስቀምጡልኝ ማለት ነው። ያው ግቢ እንደምትሉ እርግጠኛ ነኝ ሁላችሁ፣ መሆንም ያለበት ጉዳይ ነው። ምንም የሚያደራድር ነገር የለውም። ከልጅ በላይ ምንም ነገር የለም። ገብቷችኋል። በስደት የተገኙ ልጆች ታውቃላችሁ። በስደቱ ነው የተወለዱ ልጆች ታውቃላችሁ። ህመሙ፣ ስሜቱ በቃ እንዴት ሆነን በተለይ ደግሞ ስደት ላይ ሆነን ደግሞ ያሳደግናቸው ልጆች ታውቃላችሁ ስሜቱን ስቃዩንና ያ ነገር ስለሆነ በቃ ግቢ እንደምትለኝ አልጠራጠርም። እና ኢንሻአላህ እኔም ደግሞ ይሄን ነገር ነው ያሰብኩት፣ እንዲያሳካልኝ ሁላችሁም በዱዓችሁ አግዙኝ ማለት ነው። እንዲሁም ደግሞ እንደኔ ደግሞ በልጆቻችሁ ናፍቆት የምትሰቃዩ፣ ልጆቻችሁን በእናንተ ናፍቆት የሚሰቃዩ እህቶች ካላችሁ አላህ ከልጆቻችሁ ጋር ከቤተሰቦቻችሁ ጋር በሰላም ያገናኛችሁ፣ ባላችሁበት ቦታ የአላህ እዝነትና ራህመት አይለያችሁ እያልኩኝ ያው የዛሬ መልእክትን ይሄ ይመስል ነበረ። ሁላችሁም like share ማድረጋችሁን አትርሱ። ኢንሻአላህ በአዲስ ነገር በአዲስ ኸበር እስከምንገናኝ ድረስ ለዛሬ ይሄን ይመስል ነበረ። ሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።